ሰላም ሰላም፣ እንዴት ናችሁ? ዛሬ እዚህ ማንቸስተር ውስጥ የሆነ መንገድ እየሄድኩኝ መንገድ ላይ የአበሻ ካፌ አየሁ። የአበሻ ካፌ አየሁና okay ለስላሳም ቢሆን ለምን ገብቼ አልጠጣም ብዬ ገባሁ። ውስጥ ገባሁኝና ቶኒክ ነበር መጠጣት የፈለግኩት፣ የለም አሉኝ። ስፕራይት በሎሚ አዘዝኩ ማለት ነው። አንድ ወንድሜ ከወደዛ ሆኖ ሰላም ምናምን አለኝና በጣሊያንኛ አናገረኝና ሰላም አልኩት እና እዚህ ቁጭ በል አለኝ። ሄደ ቁጭ አልኩ። እሱም እንግዳ ነው እንደኔ፣ በአጋጣሚ እሱም ሲያልፍ የገባ ነው እና በ social media አውቅሃለሁ አለኝ እና ጣሊያን ሀገር እንደነበርክ ስትናገር ሰምቻለሁ። እኔ ጣሊያን ያደግኩት እና ሚላኖ ነው ያደግኩት ምናምን ብለን ጨዋታ ጀመርና አይ እኔ በደንብ የማውቀው ፓርማን ነው፣ ብዙ ዓመት የቆየሁት ፓርማ ነው ስለው አይ ሚላኖ ኮዶኞስ እነ ፍቃዱን አታውቅም ወይ አለኝ። በጣም ወደሚገርም ሀሳብ ነው ያንደረደረኝ። ፍቃዱና አቡ የምትባል ባለቤቱ አንድ ወንድ አንድ ሴት ያላቸው ከሚላኖ ወጣ ብሎ ኮዶኞ በሚባል ሀገር ቤት ገዝተው የሚኖሩ ሁለት ኢትዮጵያውያን ነበሩ። እነዚህ ኢትዮጵያውያን በበጎ አድራጎታቸው በጣም የሚታወቁ ናቸው። አብዛኛው ለስደት የመጣ ሰው ሚላኖ፣ በተለይ ሚላኖ ካረፉ በኋላ ወደ ሌላ ሀገር ለመሄድ ምን ለማለት ትንሽ የሚያንሰራሩባት ሚላኖ ከተማ ነው። በሚላኖ ከተማ ተቸግሮ ደጅ የሚያድሩ፣ ሌላ ሀገር ለመሄድ ቀን የሚጠብቁ ሰዎችን እየወሰዱ ቤታቸው የሚያሳድሩ፣ ምግብ ከቤታቸው ሰርቶ መጥቶ የሚያበሉ፣ ከዛ አልፎ ከፓርማ ሳይቀር ሰዎችን ይዞ ሄዶ የሚረዱ፣ ከፒያቼንዛ እንግዲህ ከሚላኖ፣ ከፓርማ፣ ከፒያቼንዛ ሰው የሚረዱ ሁለት ባልና ሚስት። አንዳንድ ሰው የመርዳት ልቡ ሰፊ ሲሆን፣ ትልቅ ሲሆን ልቡ አይገድበውም፣ አቅም አይገድበውም፣ ችሎታ አይገድበውም። እነዚህ ባልና ሚስቶች እንደ ማንኛውም ሰው እዛ ሀገር ሰርተው የሚኖሩ ናቸው። የተለየ ነገር ያላቸው አይደሉም። ግን ልባቸው ጥሩ ስለሆነ እኔ ማውቃቸው ብዙ ሰዎችን ረድተዋል። የሚገርመኝ ምን ነበር፣ እኔ ፓርማ ስንኖር እኛ በተለይ አዲስ የመጣን ጊዜ ነው፣ አዲስ ነው የነበርን ጊዜ እኔ ሄጄ አላቅም። በእርግጥ ቤታቸውን በዓል ሲመጣ ቅዳሜና እሑድ ከምናድርበት ቦታ ላይ ኮዶኞ እሄዳለሁ ብሎ እቃቸውን ሸክፎ ሲሄዱ፣ ከዛ 2 ቀን 3 ቀን አድሮ ሲመጡ ማጋ ነው ኮዶኞ የምትሄዱት? እነ ፍቄ ጋ እነ አቤ ጋ። በኋላ ላይ በአካል ተዋወቅኳቸው። ምክንያቱም እነሱ ቤተ ክርስቲያን ፓርማ ይመጡ ነበር። የኦርቶዶክስ እምነት ተከታዮች ናቸው። ቤተ ክርስቲያን ፓርማ በመጡበት ጊዜ ተዋውቀን እንደውም ከፍቄ ጋር ቁጭ ብለን ብዙ አውርተናል። እና በዛ ልክ ሰው የሚወድ፣ አገር የሚወድ ሰው መርሳቴ ገረመኝ። አሁን የተለያየ ሀገር ያሉ፣ እዛው ጣሊያንም ያሉ፣ ተደራጅተው አግብተው ልጆች የወለዱ፣ በጀርመን ሀገር የሚገኙ፣ በእንግሊዝ ሀገር የሚገኙ፣ አንዳንዶች ደግሞ በሜክሲኮ ወደ አሜሪካ ሄደው አሜሪካን ሀገር ተደላደለ ኑሮ የሚኖሩ በነ ፍቃዱና በአቤ እና ልጆቻቸው ሳይቀር እነሱን በመርዳታቸው በዛች ጨለማ ሰዓት፣ በዛች በችግር ጊዜ ያን ሁሉ ሰው ለመርዳት ያደረጉትን ተፍ ተፍ የሚረሳ አልነበረም። እስካሁን ለምን እንደረሳሁ አላውቅም። ይሄ ወንድሜ ሳገኘው በእርግጥ እሱ ራሱ የቅርብ ሰው ነው ማለት እኔ የማውቃቸው ሰው ማን ታውቃለህ ብሎ ሲለኝ እኔ የማውቃቸውን ሰዎች ስጠራለት የዛ ቤተሰብ ነው። ግን ያ ነገር እንዳስታውስ በጣም ረድቶኛል። እና ፍቃዱና አቡ በጣም ብዙ ጥሩ ነገር አድርጋችሁ ይሆናል። አንዳንድ ጊዜ ወርቅ ላበደረ ጠጠር ይመለሳል እንደሚባለው ሊሆንባችሁ ይችላል። ብዙ ሰዎች፣ አንዳንዶች እኛ ሰላም እንላቸው ምንፈራቸው፣ በብልግናቸው ካየናቸው መንገድ ቀይረን የምንሄድ፣ በጣም ስድ የሆኑ፣ ሱሰኛ የሆኑ፣ ምን የሆኑ እንኳን አስጠግታችሁ አኖራቸዋል። ሌላ ሰው አይደለም መንገድ ላይ ለሰላምታ የሚፈራቸው፣ እናንተ ወደ ቤታችሁ ጋብዛችሁ ታበሉ ታጠጡ ነበር። እና እንደዛ አይነት ልብ፣ እንደዛ አይነት ቅንነት የሰጣቸው አምላክ የተመሰገነ ይሁን። እኔ ለእናንተ አክብሮት አለኝ። ላረጋችሁት ነገር ከእግዚአብሔር ብድራቱን አታጡ። ልጆቻችሁም እንደሚባረኩላችሁ ተስፋ አደርጋለሁ። ያን ሁሉ በጨለማ ጊዜ የረዳችኋቸው ሰዎች ምናልባት ላያስታውሱ ይችላሉ። እኔ ግን ብዙ ሰው እንደረዳችሁ ስለማስታውስ ዛሬ እናንተን ከኮዶኞ ከሚላኖ ወጣ ብሎ ካለች ከተማ ባላችሁበት ሰላም ይብዛላችሁ ለማለት ስማችሁን አንስቻለሁ። ምንም እንኳን የሚቆጠር፣ የሚያዝ፣ የሚጨበጥ ነገር ለእናንተ ማስተላለፍ ባልችልም ጥሩ አድርጋችሁ እንደነበረ መናገር ግን ሕሊናዬ ያስገድደኛል። ሰላም ይብዛላችሁ ባላችሁበት። ሌሎቻችሁም ስላዳመጣችሁኝ እግዚአብሔር ይስጥልኝ።